ተባረክ ብሩኬ፣ ጌታ እግዚአብሔር አብዝቶ ይባርክህ። ተባረኪ ራሔልዬ፣ እጅግ እግዚአብሔር አምላክ አብዝቶ ይባርክሽ። በጸሎት በአምልኮ የረዱን ያገዙን እግዚአብሔር እንድናመልክ እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እንዴት ናችሁ እናንተስ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። እንግዲህ አሁን ያው ጥናታችንን አንደኛ ሳሙኤልን እየጨረስን ነው። ምዕራፍ 30 ላይ ደርሰናል። ከ1 ጀምሮ እንግዲህ እግዚአብሔር ይመስገን። ዛሬ ምዕራፍ 30ን ነው የምናየው። ቶሎ ቶሎ ብለን እናይና ያንን ሀሳብ መጽሐፉንም እንጠቀልላለን። ከ summer Urlaub ኣችን በፊት I hope መጽሐፉን እንጠቀልልና ከእረፍት ስንመለስ አዲስ መጽሐፍ እናጠናለን ብዬ ተስፋ አደርጋለሁ። እግዚአብሔር የተመሰገነ ይሁን። የሚገርም መልእክት ነው እግዚአብሔር በዚህ መጽሐፍ ውስጥ ያስተማረን። እግዚአብሔር መልካም አምላክ ነው። ለብዙዎቻችን ብዙ ነገር ስንቅን የሚሆን ነገር እግዚአብሔር እንደሰጠን እርግጠኛ ነኝ። ብዙ ብዙ feedback ኦችንም ያው እየሰማን ነበረ። እኔም በግሌ ብዙ ነገር ተምሬያለሁ። ብዙዎቻችሁ እንደተማራችሁ እርግጠኛ ነኝ። እግዚአብሔር መልካም አምላክ ነው። ጌታ ቸር አምላክ ነው። እንግዲህ አንድ ሁለት ሳምንት ነው የቀረን። በ20 ያው ማስታወቂያ እንደምታውቁት እንደተነገረው 22 ተማሪዎች በዲፕሎም ኮርስ በ Bible study የጨረሱ የ2 ዓመት ኮርስ ይመረቃሉ እና እግዚአብሔርን ደግሞ እጅግ አድርገን እናመሰግናለን። በዛን ጊዜ ተዘጋጁ፣ እንግዶችን መጋበዝ አትርሱ። አዳዲስ ደግሞ ምዝገባ ጀምረናል እና መመዝገብ አታቆሙ። በዚህ ደግሞ ወደ ዲግሪ ፕሮግራም መቀጠል ትችላላችሁ፣ ወደ ማስትሬት ፕሮግራም ከእነርሱ ጋር። ስለዚህ እግዚአብሔር ትልቅ እድል ነው የከፈተልን። ካሁን በኋላ እንግዲህ ብዙዎቻችንን ስትሰሙ በግሪኩ በዕብራይስጡ ካልን ያው understand ታደርጉናላችሁ። እንግዲህ እግዚአብሔር የተመሰገነ ይሁን። ስለዚህ አነበውና ምዕራፉን በሞላ ጸልየን ከዛ ወደ ማየቱ እንሄዳለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። አንደኛ ሳሙኤል ምዕራፍ 30 ከቁጥር 1 ጀምሮ። እንዲህም ሆነ፣ ዳዊትና ሰዎቹ በሦስተኛው ቀን ወደ ጲቅላግ በመጡ ጊዜ አማሌቃውያን በደቡብ አገርና በጲቅላግ ላይ ዘምተው ነበር። ጲቅላግን መትተው በእሳት አቃጥለዋት ነበር። ሴቶችንና በውስጧ የነበሩትን ሁሉ ከታናሽ እስከ ታላቅ ድረስ ማርከው ነበር። ሁሉንም ወስደው መንገዳቸውን ሄዱ እንጂ አንድ ስንኳ አልገደሉም ነበር። ዳዊትና ሰዎቹም ወደ ከተማ በመጡ ጊዜ እነሆ በእሳት ተቃጥላ ሚስቶቻቸው፣ ወንዶችና ሴቶች ልጆቻቸው ተማርከው አገኙ። ዳዊት ከእርሱ ጋር የነበሩት ሕዝብ ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያጡ ድረስ አለቀሱ። የዳዊትም ሁለቱ ሚስቶቹ ኢይዝራኤላዊቱ አኪናሆምና የቀርሜሎሳዊ የናባል ሚስት የነበረችው አቢግያ ተማርከው ነበር። ስለ ወንዶችና ስለ ሴቶች ልጆቻቸው የሕዝቡ ሁሉ ልብ ተቆጥቶ ነበርና ሕዝቡ ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። ዳዊትም የአቢሜሌክን ልጅ ካህኑን አብያታርን ኤፉዱን አቅርብልኝ አለው። አብያታርም ኤፉዱን ለዳዊት አቀረበለት። ዳዊትም የእነዚህን ሰራዊት ፍለጋ ልከተልን? አገኛቸዋለን? ብሎ እግዚአብሔርን ጠየቀ። እርሱም ታገኛቸዋለህና ፈጽመህም ምርኮን ትመልሳለህ፣ ፍለጋቸውንም ተከተል ብሎ መለሰለት። ዳዊትም ከእርሱም ጋር የነበሩት 600 ሰዎች ሄዱ፣ እስከ ቦሶር ወንዝ ድረስም መጡ። ከእነርሱም የቀሩት በዚያ ተቀመጡ። ዳዊትም ከእርሱ ጋር ያሉ 400 ሰዎች አሳደዱ። 200 ሰዎች ግን የቦሶር ወንዝ መሻገር ደክመዋልና በኋላው ቀሩ። በበረሃውም ውስጥ አንድ ግብፃዊ አግኝተው ወደ ዳዊት ይዘውት መጡ። እንጀራም ሰጡትና በላ፣ ውሃም አጠጡት። ከበለሱም ጥፍጥፍ ቁራጭና ሁለት የወይን ዘለላ ሰጡት። 3 ቀንና 3 ሌሊት እንጀራ አልበላም ውሃም አልጠጣም ነበርና በበላ ጊዜ ነፍሱ ወደ እርሱ ተመለሰች። ዳዊትም አንተ የማን ነህ? ከወዴት መጣህ? አለው። እርሱም እኔ የአማሌቃዊ ባሪያ ግብፃዊ ብላቴና ነኝ። ከ3 ቀን በፊት ታምሜ ነበርና ጌታዬ ጥሎኝ ሄደ። እኛም በከሊታውያን ደቡብ በይሁዳ ምድር በካሌብም ደቡብ ላይ ዘመትን። ጺቅላግንም በእሳት አቃጠልናት አለ። ዳዊትም ወደ እነዚያ ሰራዊት ዘንድ ልትመራኝ ትወዳለህን? አለው። እርሱም እንዳትገድለኝ ለጌታዬም እጅ አሳልፈህ እንዳትሰጠኝ በአምላክህ ማልልኝ እንጂ ወደ እነዚያ ሰራዊት እመራሃለሁ አለ። ወደ ታችም እንዲወርድ ባደረገው ጊዜ እነሆ ከፍልስጥኤማውያን ከይሁዳ ምድር ከወሰዱት ከብዙ ምርኮ ሁሉ የተነሳ በልተው ጠጥተው የበዓል ቀን አድርገው በምድር ሁሉ ላይ ተበትነው ነበር። ዳዊትም ከማታ ጀምሮ እስከ ማግስቱ ማታ ድረስ መታቸው። ከእነርሱም በግመል ተቀምጠው ከሸሹ ከ400 ጎልማሶች በቀር አንድ ያመለጠ የለም። ዳዊትም አማሌቃውያንን የወሰዱትን ሁሉ አስጣላቸው። ሁለቱንም ሚስቶቹን አዳነ። ከወንዶችና ከሴቶች ልጆች ከወሰዱት ምርኮ ሁሉ ታላቅ ሆነ ታናሽ ሆነ ምንም የጎደለባቸው የለም። ዳዊትም ሁሉን አስጣለ። ዳዊትም የበጉንና የላሙን መንጋ ሁሉ ወሰደ። ከራሱም ከብት ፊት እየነዳ ይህ የዳዊት ምርኮ ነው አለ። ዳዊትም ደክመው ዳዊትን ይከተሉት ዘንድ ወዳልቻሉ በቦሶር ወንዝ ወዳስቀራቸው ወደ 200 ሰዎች መጣ። እነርሱም ዳዊትን ከእርሱም ጋር የነበሩትን ሕዝብ ሊቀበሉ ወጡ። ዳዊትም ወደ ሕዝቡ በቀረበ ጊዜ ደህንነታቸውን ጠየቀ። ከዳዊት ጋርም ከሄዱ ሰዎች ክፉዎችና ምናምንቴዎች ሁሉ እነዚህ ከእኛ ጋር አልመጡምና የራሳቸው ሚስቶቻቸውንና ልጆቻቸውን ይዘው ይሂዱ እንጂ ካስጣልነው ምርኮ ምንም አንሰጣቸውም አሉ። ዳዊትም ወንድሞቼ ሆይ፣ የጠበቀን በእኛም ላይ የመጣውን ጭፍራ በእጃችን አሳልፎ የሰጠን እግዚአብሔር በሰጠን ነገር እንዲህ አታድርጉ። ይህንስ ነገር ማን ይሰማችኋል? ነገር ግን የተዋጉትና ዕቃውን የጠበቁት እድል ፈንታ እኩል ይሆናል፣ አንድነት ይካፈላሉ አለ። ከዚያን ቀን ጀምሮ እስከ ዛሬ ድረስ ይህን ለእስራኤል ሥርዓትና ፍርድ አደረገው። ዳዊትም ወደ ጺቅላግ በመጣ ጊዜ ለዘመዶቹ ለይሁዳ ሽማግሌዎች እነሆ ከእግዚአብሔር ጠላቶች ምርኮ በረከትን ተቀበሉ ብሎ ከምርኮ ሰደደላቸው። በቤቴል ለነበሩ፣ በራሞት በደቡብ ለነበሩ፣ በየቲር ለነበሩ፣ በአሮኤም ኤር ለነበሩ፣ በሲፎምት ለነበሩ፣ በኤሽትሞዓ ለነበሩ፣ በቀርሜሎስ ለነበሩ፣ በይረሕምኤላውያንና በቄናውያን ከተሞች ለነበሩ፣ በሔርማ ለነበሩ፣ በቦራሳን ለነበሩ፣ በአታክ ለነበሩ፣ በኬብሮን ለነበሩ፣ ዳዊትና ሰዎቹ በተመላለሱበት ስፍራ ለነበሩ ሰዎች ሁሉ ላከ ይላል። እግዚአብሔር የተመሰገነ ይሁን። እንጸልያለን። እግዚአብሔር ቃሉን ደግሞ እንዲያበራልን፣ በዚህ ውስጥ ድምፁን እንዲያሰማን በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላክና አባት ሆይ ተባረክ፣ ተመስገን። ስለዚህ ጊዜና ሰዓት አመሰግንሃለሁ። ስለ ቃልህ አመሰግንሃለሁ። የማያረጅ እግዚአብሔር አምላኬና አባቴ ሆይ፣ እንደዘመርነው ብዙ ምርኮ እንዳገኘ ሰው በቃልህ ልቤን ደስ አለው እንደሚል በዚህ ሰዓት እግዚአብሔር አምላኬና አባቴ ሆይ በቃልህ ውስጥ የሚገኝ ደስታ በመካከላችን እንዲለቀቅ እጸልያለሁ። እግዚአብሔር አባቴና አምላኬ ሆይ በቃልህ ውስጥ ያለው ጉልበት እንዲያልፍ በኢየሱስ ስም እጸልያለሁ። በቃልህ ውስጥ ያለው ፈውስ እንዲያልፍ በኢየሱስ ስም እጸልያለሁ። እግዚአብሔር አባቴ ሆይ እኔንም ወገኖቼንም እርዳን በኢየሱስ ክርስቶስ ስም አሜን፣ አሜን። እግዚአብሔር የተመሰገነ ይሁን። እንግዲህ ከዚህ በፊት እንዳየነው ይህን ጥናት ስናጠና ዳዊት አንኩስ የሚባለውን ንጉሥ ተከትሎ ሊሄድ ነበር። ሰባኪ ነው የሚሆነው። በቃ በስብከት ጊዜ ነው የመጣው። ወደፊት ዘማሪ ቢሆን ኖሮ በመዝሙር ጊዜ ይመጣ ነበር። እግዚአብሔር የተመሰገነ ይሁን። ምዕራፍ 29 ላይ እንዳየነው ዳዊት አንኩስን ተከትሎ ወደ ጦር ሜዳ መሄድ አለብህ ብሎት ከኔ ጋር እስራኤላውያንን ለመውጋት ከኔ ጋር ተሰለፍ ብሎ ከፍልስጤማውያን ሰራዊት ከኋላ ከኋላ እየሄደ ነበር። ታሪኩን እንደምታውቁት ግን እግዚአብሔር ጥሎ የሄደው ውጊያ ስለሆነ፣ እግዚአብሔር በቀባው ላይ አልወጋም ስላለ፣ በግድ ግን አሁን ከኔ ጋር ተሰለፍ ብሎ አንኩስ ከኋላ አሰልፎት እየሄደ ሳለ ቀስ እያለ እየሄደ ሳለ እግዚአብሔር ጣልቃ ገባና ይሄ ዳዊት እኮ ነው፣ ይሄ የእኛን አንገት ቆርጦ ነው ከጌታው ከሳኦል ጋር የሚታረቀውና ይሄ ከኛ ጋር መሄድ የለበትም ብለው የአንኩስ ባሪያዎች በዳዊት ላይ ተነሱበት። በዚህም ጊዜ አንኩስ ለምኖ እባክህ ተመለስ ብሎ መለሰው። የ3 ቀን መንገድ ነው የሄዱት። በጣም ረጅም መንገድ ነው የሄዱት። ምን ነው ምን ብሎ በግድ ነው የተመለሰው። እግዚአብሔር አንዳንድ ጊዜ እንዴት በሚሆን፣ እንዴት በማናውቀው መንገድ እንዴት ጣልቃ እንደሚገባ እሱ ነው የሚያውቀው። እሱ መውጋት አልፈለገም፣ ግን ደግሞ ተገፍቶ ከሀገሩ ተሰዶ በሰው ሀገር ነው የሚኖረው። አንኩስ ደግሞ ጲግላግ የምትባለውን ከተማ ሰጥቶት እዛ ተቀመጥ ብሎታል። እዛ 1 ዓመት ከ4 ወር ገደማ ተቀምጧል። አሁን አንኩስ ሰላም ነው። አሁን ሳኦል አያሳድደው፣ እየወጣ እየማረከ እየገደለ እያሸነፈ መንግስት አገር እየሆነ ከተማዋን እየገነባ ህዝብ እየበዛለት ምርኮ እየበዛለት ባለበት ሁኔታ ነው። አሁን ተነስ ከኔ ጋር ሂድና ውጋ ብሎት ከኔ ጋር እስራኤላውያንን ትወጋለህ ብሎት እየተሰለፈ ያለው ከኋላ ከኋላ ይከተል ነበር። እንዴት ነው የሚያደርገው? አሁን በአንኩስ ላይ እመጣለሁ፣ አሁን ወይስ እጄን ደግሞ በሳኦል ላይ አነሳለሁ እያለ ባለበት ሁኔታ እግዚአብሔር ቋንቋቸውን ደበላለቀው።
አሜን።
ወገኖቼ ሆይ፣ በታማኝነት በምንሄድበት ነገር ላይ እግዚአብሔር ቋንቋን ይደበላልቃል። እግዚአብሔርን እንጠብቀው። እግዚአብሔር እንዴት አድርጎ እንደሚያስመልጠን አናውቅም። ግራ ገብቶታል። አሁን ከኋላ ከኋላ ከደጀን እየተከተለ ነው። አንኩስን እምቢ ካለ እሱም ከሀገሩ ያባርረዋል። ሄዶ ደግሞ ሳኦልን መውጋት አይፈልግም። እግዚአብሔር በቀባው ላይ ከኋላ ከኋላ ሲከተል እግዚአብሔር ቋንቋቸውን ደበላለቀና ይሄ ከኛ ጋር አይሄድም፣ ይመለሳል። መልሰዋል። ተመለስ ብሎት መለሰው። አያችሁ፣ እግዚአብሔር ከዚህኛው ብቻ ሳይሆን ጠላት እዛም ደግሞ ሳይርቅ እንዲደርስበት ነው የመለሰው። አማሌቅ ህዝቡን ማርኮ ይዞ ሩቅ እንዳይሄድ እግዚአብሔር አዋቂ ነው ወገኖች ሆይ፣ በአእምሯችን እግዚአብሔር አይገመትም። እግዚአብሔር እዚህ ማስጣለው እዛም እንዲደርስባቸው አደረገ። ጠላት ሳይሸሽ ምርኮ ይዞ ልጆች ይዞ ሚስቶች ይዞ ሳይደርስ እንዲመለስ አደረገው። ኢየሱስ ጌታ ነው። በዚህ ሁኔታ ላይ ባለበት ሁኔታ ነው እንግዲህ ሲመለሱ የ3 ቀን መንገድ ሂደው እንዴት እንደዛሉ ተመልከቱ። እንግዲህ ሲመለሱ ሚስት የለም፣ ልጅ የለም፣ ከብት የለም፣ ምን የለም። አማሌቅ ማለት በቃ ስትደክም ወይም እየደከመውን ከኋላ መጥቶ የሚያጠቃ ነው። ለዚህ ነው አጥፋው አማሌቅን ያለው። ዝክሩን ከምድረ ገጽ አጥፋው ያለው በቃ ክፉ ጠላት ነው አማሌቅ። ይኸው በቃ መንፈሳዊ ነገር ሲደክም ከኋላ እየመጡ ነው እስራኤላውያኖችን በምድረ በዳ እንኳን ያጠቁት። ለዚህ ነው በኢያሱ ጆሮ ተናገር። አሁን አንኩስ የለም፣ አሁን ዳዊት የለም፣ የሚዋጋ የለም። አሳቻ ጊዜ መጥቶ የሚወጋ ጠላት ነው አማሌቅ ማለት። ለዚህ ነው ምዕራፍ 15 ላይ ሳኦል ያልገደለው ነው ርዝራዡ አሁን ምዕራፍ 30 ላይ እንደዚህ ኃይል እስኪያቅታቸው ድረስ የሚያስለቅስ። አንድ ወቅት ላይ እግዚአብሔር አጥፋው፣ እግዚአብሔር ተው ያለ፣ እግዚአብሔር ከዚህ ነገር እረፍ ያለውን ነገር ካላቆምን አንድ ወቅት በደከምን ጊዜ፣ አቅም በሌለን ጊዜ፣ ብቻችንን በሆንን ጊዜ መጥቶ አመድ ነው የሚያደርገው። አመድ፣ ከተማዋን አመድ አደረገ ይላል። አቃጠላት፣ አመድ አደረጋት ይላል። ሲመጡ ከተማው የገነቧት ከተማ፣ ብዙ ዋጋ የከፈሉባት ከተማ፣ ያቋቋሟት ከተማ፣ ሚስቶቻቸው፣ ልጆቻቸው፣ ከብቶቻቸው ስንት ተዋግተው ያቃኑት ነገር እሳት አመድ ሆኗል። አማሌቅ ማለት ይሄ ነው። ክፉ ጠላት ነው። የተሰራ ነገር ላይ መጥቶ አመድ የሚያደርግ። ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያቅታቸው ድረስ፣ ለማልቀስ እንኳን ኃይል እስኪያቅታቸው ድረስ ወንድ ልጅ ድምፁ ከፍ አድርጎ ሲያለቅስ ምን ያህል deep እንደሆነ discouragement ኡ፣ ምን ያህል ተስፋ መቁረጥ ውስጥ እንዳሉ መገመት ይቻላል። ኃይል እስኪያቅታቸው ድረስ ነው ያለቀሱት። ወንድ ልጅ ካለቀሰ በቃ ምን ያህል serious እንደሆነ፣ ምን ያህል ተስፋ መቁረጥ ውስጡ እንደገባ መገመት እንችላለን። አለቀሱ። ስለ ወንዶችና ስለ ሴቶች ልጆቻቸው የሕዝቡ ሁሉ ልብ ተቆጥቶ ነበርና ሕዝቡ ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ። በዚህ በኩል ሚስቶች ልጆች ተማርከዋል። በዚህ በኩል ከተማ ተቃጥሏል። በዚህ በኩል ድንጋይ። እንዴት፣ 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 እንዴት ደፈሩ ወገኖች ሆይ? ዳዊት ላይ ድንጋይ ለማንሳት እንዴት፣ መሪያቸው ላይ ድንጋይ ለማንሳት፣ whatever the case፣ የፈለገ ቢሆን፣ የፈለገ ቢሆን፣ እንዴት ጉልበት አገኙ ዳዊት ላይ ድንጋይ ለማንሳት፣ ሊወግሩት ዳዊትን? እነዚህ እኮ የተጨነቁ የነበሩ፣ ከየአካባቢው እኮ ዕዳ በዝቶባቸው ምን በዝቶባቸው እኮ ወደ ዳዊት ጋር ከለላ ፈልገው የመጡ ናቸው። አሁን በአስጨናቂ ጊዜ ላይ ድንጋይ አነሱ ሊወግሩት። አንተ ነህ፣ ድሮም አንተን ብለን ተከትለን ነው፣ አንተ ነህ እያሉ ዳዊት ላይ ድንጋይ አነሱ፣ ሊወግሩት ድንጋይ አነሱ። ዳዊት ተጨነቀ። You can imagine፣ መገመት ትችላላችሁ። የእሱም ሚስቶች ናቸው የተማረኩት። As if የእሱን አስድኖ የእነሱን ያስማረከ ይመስል የእነሱም የእሱም እኩል ነው የተጨነቁት፣ እኩል ነው ጠላት የመጣባቸው። ግን እሱን ለመውገር 600 ሰው ድንጋይ አነሳ። ተጨነቀ። ዳዊት ግን በአምላኩ ልቡን አበረታ። የመልእክቴ አርዕስት ይሄ ነው። ልቡን አበረታ። ዳዊት ግን በአምላኩ ልቡን አበረታ። እንዴት ይቻላል በዚህ አይነት አጣብቂኝ ውስጥ ልብን በእግዚአብሔር ማበርታት? ነቢይ መጥቶ አበረታታው እኮ አይደለም ያለው። መልአክ አበረታው እኮ፣ የሚያበረታ መልአክ መጣና አበረታው እኮ አይደለም የሚለው። He just pick up አደረገ፣ ራሱን pick up አደረገ ከወደቀበት። አንዳንድ ጊዜ ወገኖቼ ሆይ ራሳችንን pick up ማድረግ አለብን። መጥቶ የሚያበረታ የለም። ድንጋይ የሚወረውር እንጂ፣ ልብ የሚያስጥል እንጂ ልብ የሚያበረታ የለም። ልብ በሚያስጥል ሁኔታ ውስጥ፣ ልብ በሚያርድ ሁኔታ ውስጥ ልቡን አበረታ። ሃሌሉያ! እንዴት ነው ልብ ማበርታት የሚቻለው ነው? እንዴት ነው ልብ ማበርታት የሚቻለው? ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። ድንጋይ ወርዋሪው እያለ፣ አንተ ነህ ጥፋተኛ፣ ለዚህ ሁሉ የዳረግከን የሚል እያለ፣ በዚህ በኩል የተቃጠለ ከተማ፣ የለፋበት የደከመበት 1 ዓመት ከ4 ወር ያቋቋመው ነገር እንዳልነበረ ሆኖበት፣ ልጆቹ ሚስቶቹ ተማርከውበት በተጨነቀ ሰዓት ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። ሳኦል በተጨነቀ ሰዓት ምን አደረገ? ሟርት ጠሪ፣ መናፍስት ጠሪ ጋር ሄደ። ሳኦል በተጨነቀ ጊዜ ያለፈው ምዕራፍ ላይ አይተነዋል አይደለ? በቃ እግዚአብሔርም አልመለስለት ሲለው፣ በዚህም ሲለው፣ በዚህም ሲለው፣ ማንም ድምፅ ሲል ሟርት ጠሪ፣ መናፍስት ጠሪ አምጡልኝ አለ። ዳዊት በተጨነቀ ጊዜ ምን አደረገ? ልቡን በአምላኩ አበረታ። ኢየሱስ ጌታ ነው። ይሄ ምዕራፍ የሳኦልንና የዳዊትን ማንነት ቁልጭ አድርጎ የሚያሳይ ምዕራፍ ነው። ሳኦል በተጨነቀ ጊዜ ተሸፋፍኖ ተደብቆ ሰው እንዳያየው ሌላ ሰው መስሎ በሌሊት ሟርት ጠሪ ጋር፣ መናፍስት ጠሪ ጋር ሄደ። ዳዊት ግን በተጨነቀ ጊዜ በአምላኩ በእግዚአብሔር ልቡን አበረታ። እንዴት ነው ያበረታው? እንዴት አበረታ? እንዴት ማበረታት ይቻላል? ልብን እሱን እንድናየው ነው የምፈልገው። I think እዚህ ላይ አልተጻፈልንም፣ ግን ከነፍሱ ጋር የተነጋገረ ይመስለኛል። አንዳንድ ጊዜ persönliches Gespräch ማድረግ አለብን፣ መነጋገር አለብን። ለብቻ ለብቻ መነጋገር አለብን። ዳዊት አንበሳና ድብ በከበበው ጊዜ የረዳውን እግዚአብሔርን በረኝነት በነበረ ጊዜ የረዳው፣ ከአንበሳና ከድብ ያስጣለው wait a minute ያለ ይመስለኛል። ይሄም ይለወጣል፣ ይሄም ያልፋል፣ ይሄም ይቀየራል። ትላንት የረዳኝ ጌታ ዛሬም ከኔ ጋር ነው። ከአንበሳና ከድብ ያስጣለኝ ዛሬም ከኔ ጋር ነው። ልቡን አበረታ፣ አሟሟቀው ነፍሱ። ነፍሴ ሆይ ለምን ታስጨንቂኛለሽ እንደሚለው የመድኃኒቴን አምላክ አመሰግን ዘንድ አከብር ዘንድ ዝም በይ። ዳዊት ግን ልቡን በአምላኩ በእግዚአብሔር አበረታ። ልቡን አበረታ። ከአንበሳና ከድብ ያዳነኝ፣ ከዚህ ካልተገረዘ ፍልስጤማዊ ከጎልያድ ያዳነኝ ያለ ይመስለኛል፣ ያሰበ ይመስለኛል። ከሳኦል ስንት ጦሮች ከግድግዳ ላይ ሊያጣብቀኝ ከአንዴም ከሁለቴም ሲሞክር ያስጣለኝ ጌታ፣ ከጦር ያስጣለኝ ጌታ ከዚህም ያስጥለኛል፣ ከዚህም ውስጥ ሁኔታ ውስጥ እወጣለሁ፣ ከዚህም ቃጠሎ፣ ከዚህ አመድ ውስጥ እወጣለሁ፣ እወጣለሁ። ልቡን በእግዚአብሔር አበረታ። ሟርተኛ ጋር አልሄደም። ነቢይ ፍለጋ አልሄደም። ወዲያ ወዲህ አልሄደም። ጓደኛ ፍለጋ አልሄደም። ለብቻው ልቡን አበረታ። በአምላኩ ልቡን አበረታ። ወገኖቼ ሆይ፣ ልባችንን ማበረታት አለብን። ልብ በሚያዝለው ነገር ላይ፣ ልብ በሚያወርደው ነገር ላይ፣ ልብ ተስፋ በሚያስቆርጠው ነገር ላይ በአምላካችን ልባችንን ማበረታት አለብን። There is no other way። በቃ ልብ የሚያወርድ እንጂ ልብ የሚያበረታ የለም። ራስህ ልብህን አበርታ፣ ልብህን አበርታ፣ ልብሽን አበርቺ። አስብ የትናንትናው፣ አስብ የትናንትናው እግዚአብሔር ከየት እንዳዳነ፣ ከአንበሳ አፍ፣ ከአንበሳ መንጋጋ እንዳስጣለ አስብ። ልቡን አበረታ። ሃሌሉያ። እግዚአብሔር ይህንን ነገር ፈልጎ የዳዊትን attention እንደገና መሳብ ፈልጓል። በራሱ ፈቃድና በራሱ ሀሳብ እንዳይወጣ፣ በራሱ መንገድ እንዳይዋጋ፣ እንደገና ወደ እግዚአብሔር አጀንዳ እንዲገባ፣ እግዚአብሔርን እንዲጠይቅ ፈልጓል። Long time ኤፉዱን አምጡልኝ ማለት ከተወ ዳዊት፣ ከአሁን በኋላ በቃ ዳዊትም ሳኦልም የለም፣ አሁን ጲቅላግ ነኝ ያለሁት እያለ እንደፈለገ እየማረከ እያሸነፈ ይወጣል። ጦረኛ ነው፣ ቀስተኛ ነው፣ የሚችለው የለም። እግዚአብሔርን ጠየቀ የሚለው ብዙ ምዕራፎች አልፈዋል። አሁን ግን ኤፉዱን አምጡልኝ አለ። ሃሌሉያ! ኤፉዱን አምጡልኝ፣ እግዚአብሔር ይጠየቅ አለ። ማለት መጽሐፉ እዚህ ጋር ጸሐፊው ሲነግረን ጲቅላግ ላይ አማሌቅ እንደሆነ ይነግረናል እንጂ እስካሁን እስከዚህ very moment ድረስ አላወቀም። ግብፃዊው እስኪነግረው ድረስ ማን እንደሆነ። ወገኖቼ ሆይ፣ ኤፉዱን አምጡልኝ፣ እግዚአብሔር ይጠየቅ፣ እግዚአብሔር እንስማው አለ። እንደ ሚስትን ለማስጣል፣ ልጆችን ለማስጣል፣ የጠላትን ለማስቆም obvious ነው እኮ፣ ምን መጠየቅ ያስፈልጋል? Whatever the case፣ ከዚህ በኋላ እግዚአብሔርን ሳልጠይቅ አልወጣም አለ። ሚስቴን ለማስጣል ይሆን፣ ልጆቼንም ለማስጣል ይሆን፣ የተማረከውን ለማስጣል ይሆን፣ እግዚአብሔር ፈቃዱ ካልሆነ አልወጣም። የእሱ ፈቃድ ከሆነ ብቻ ነው የምወጣው። አምጡልኝ፣ በቃ በራሴ ጉልበት አልዋጋም። ከዚህ በኋላ በራሴ አቅምና ስልት አልዋጋም። እግዚአብሔር ይጠየቅ። ፈቃድህ ነው ወይ? እንውጣ ወይ? እንውጣ ወይ? እናስመልስ ወይ? እናስጥላቸው ወይ? ወይስ አልፈው እንዲሰጡ ያንተ ፈቃድ ነው? አይ፣ ያንተ ፈቃድ ከሆነ ብትወድ ይቺ ጽዋ ከኔ ትለፍ፣ ግን የኔ ሳይሆን ያንተ ፈቃድ ይሁን። ይሄ ነው በቃ ትልቁ እንደ ልቤ የሆነ ዳዊትን አገኘው የተባለው ይሄ ነው። በቃ ፈቃዱን የሚያደርግ። ልብህን ስታበረታ በእግዚአብሔር ካበረታ የእግዚአብሔርን ፈቃድ ነው የምታደርገው። ልቡን አበርትቶ የእግዚአብሔርን ፈቃድ ለማወቅ። በራስህ ከበረታ በራስህ መንገድ ነው የምትሄደው። በራስህ system፣ በራስህ ጥበብ፣ በራስህ እውቀት፣ በራስህ ብርታት ነው የምትሄደው። በእግዚአብሔር ግን ካበረታ የእግዚአብሔርን ፈቃድ ነው የምታደርገው። የእግዚአብሔርን ሀሳብ ነው የምታደርገው። አምጡልኝ አለ። ኤፉዱን አምጡልኝ። የእግዚአብሔር ፈቃድ የሚጠየቅበትን፣ የእግዚአብሔር ሀሳብ የሚታወቅበትን። ሃሌሉያ።
የሚወግር እያለ አንገብጋቢ እኮ ነው ጊዜው። ድንጋይ ይዞ እኮ በለው በለው የሚል እኮ ዙሪያ ነው። እስቲ ቆይ ልጸልይ፣ እስቲ ቆይ እግዚአብሔር ምን ይላል? እስቲ ቆይ የእግዚአብሔር ሐሳብ በዚህ ጉዳይ ላይ ምንድን ነው? እስቲ ቆይ እንጸልይበት፣ እስቲ እንጸልይበት። ቃሉ ምን ይላል? የእግዚአብሔር ሐሳብ ምን ይላል? የእግዚአብሔር ፈቃድ ምን ይላል በዚህ ጉዳይ ላይ? እስቲ እንጸልይበት። ጊዜ የማይሰጠው ነው እኮ። ኤፉዱን ለዳዊት አቀረቡለት። ዳዊትም የእነዚህን ሰራዊት ፍለጋ ልከተልን? አገኛቸዋለን ብሎ እግዚአብሔርን ጠየቀ። እርሱም ታገኛቸዋለህ፣ ፈጽመህ ምርኮውን ትመልሳለህ፣ ፈለጋቸውንም ተከተል ብሎ መለሰለት። እግዚአብሔር አትሂድ በል ቢለውስ ኖሮ፣ ቁጭ በል ቢለውስ ኖሮ፣ እግዚአብሔር ሁልጊዜ የፈለግነውን ብቻ ልክ እንደ ኮላ ማሽን የሆነ ነገር ከተን የሆነ ነገር እንደሚወጣ አይደለም። ወደ እግዚአብሔር ስንሄድ መልሱ የፈለግነው ላይሆን ይችላል። አቅም አለን ወይ የእግዚአብሔርን ፈቃድ ለማድረግ? ሂድ አለው። አትሂድ ቢለውስ ኖሮ የሚገርም ነው። It could be ሊሆን ይችላል። እግዚአብሔር ግን ሂድ ውጣ አለው። የት እንደሚሄድ፣ ወዴት እንደሚሄድ፣ በየት አቅጣጫ እንደሚሄድ አያውቅም። በበረሃ ውስጥም አንድ ግብፃዊ አግኝተው ወደ ዳዊት ይዘውት መጡ። እንጀራም ሰጡትና በላ፣ ውሃም አጠጡት። ከበለሱም ጥፍጥፍ ቁራጭ ሁለት የወይን ዘለላ ሰጡት። 3 ቀንና 3 ሌሊት እንጀራ አልበላምና ውሃም አልጠጣም ነበርና በዚያን ጊዜ ነፍሱ ወደ እርሱ ተመለሰች። የዳዊት ልጅ የተባለው ለዚህ ነው እኮ ኢየሱስ ጠላቱን አግኝቶ እንጀራ የሚያበላ፣ ጠላቱን አግኝቶ ውሃ የሚያጠጣ፣ ጠላቱን አግኝቶ የወይን ጠጅ ቁራጭ፣ የወይን ዘለላ ከበለሱ ጥፍጥፍ። የዳዊት ልጅ አይደለም። በኋላ እናየዋለን። እነዚህ ምናምንቴዎች አይበሏትም እኮ ነው ያሉት። እኛ ያመጣ ነው፣ እንመጣበታለን። ዳዊት ጎራም ለካ ምናምንቴ አለ። ዳዊት ሰፈርም ክፉና ምናምንቴ አለ። ይገርማል። እንመጣበታለን። ቆይ እሱ ግን ጠላቱን ግብፃዊያውን አግኝቶ እንጀራ ብላ፣ ውሃ ጠጣ። ኢየሱስ ጌታ ነው። የዳዊት ልጅ የወደቀ የተራበ አይቶ የማያልፍ የናዝሬቱ ኢየሱስ። ለዚህ ነው የዳዊት ልጅ የሚለው ትርጉም የሚኖረው። ወደኋላ የቀረው እናንተም ይገባችኋል የሚል የዳዊት ልጅ የተባለው የናዝሬቱ ኢየሱስ በመንገድ ላይ ቆሞ የሚለምነው የማያልፍ፣ እርዳኝ የዳዊት ልጅ ልጄ ታማለች ስትል የማያልፍ የዳዊት ልጅ የተባለው ለዚህ ነው። ዳዊት ጠላቱን አግኝቶ ብላ ጠጣ የሚል ነው። አማሌቅ ግን use and throw፣ በቃ ሶስት ቀን ስለታመምኩኝ እዚህ ጥለው ይሄዱ። ጠላት አማሌቅ ማለት ክፉ ጠላት ነው ወገኖቼ ሆይ። ሰይጣን አንዳንድ ጊዜ እንደዚህ አይነት አሰራር አለው፣ እንደዚህ አይነት አጋንንታዊ አሰራር አለው። ሰውን ተጠቅሞ በቃ የሚጥል፣ ፈረሴ ናት፣ ልጄ ናት፣ ምኔ ናት፣ ምኔ ናት ሲል ቆይና ከዛ በኋላ የራሷ ጉዳይ ነው። አማሌቅ ማለት ይሄ ነው። ጥለውት ነበር የሄዱት መንገድ ላይ፣ አይረባም፣ በቃ ታሟል፣ በቃ ብለው። የዳዊት ልጅ ሃሌሉያ። ዳዊት ደረሰለት። ዳዊት መጣለት፣ አበላው፣ አጠጣው፣ ነፍስ ዘራ። እግዚአብሔር ለካ መንገድ አለው ወገኖቼ ሆይ፣ እንዴት እንዲያድን እሱ ያውቃል። እንዴት እንዲያስመልጥ እሱ ያውቃል። እንዴት እንደሚያኖር እነሱ አይጠቅምም ብለው የጣሉት ዋና ጠቃሚ ሆኖ ተገኘ። ሃሌሉያ። አይጠቅምም፣ አይረባም፣ በቃ ታሟል፣ ተውት ብሎ እግዚአብሔር እሱን የተጣለው የወደቀው አንስቶ ጠላትን መምቻ ያደርገዋል። ሃሌሉያ። ማክሮላ ባዲያ ማጃንቶ ጠላት የጣለውን፣ ጠላት አይረባም ያለው እግዚአብሔር አንስቶ የጠላትን አከርካሪ መስበሪያ ያደርገዋል። ሃሌሉያ። አይረባም የተባለው፣ አይጠቅምም የተባለው፣ እሱን ደግሞ እሷን ብሎ ደግሞ እሱን ብሎ ደግሞ የተባለው ዋና ጠላትን ድባቅ ማጥፊያ መሳሪያ ሆኖ ተገኘ። ሃሌሉያ። ኢየሱስ ጌታ ነው።
እግዚአብሔር መንግስት ውስጥ አይጠቅምም የሚባል የለም። አይረባም የሚባል የለም። አትረባም የሚባል የለም። ኢየሱስ ጌታ ነው። ለካ ዋናው እሱ ነው። ጠላት የጣለው፣ አይረባም ብሎ መንገድ ላይ ታሟል ብሎ ጥሎት የነበረው ለካ ዋናው መሳሪያ እሱ ነው። ኢየሱስ ጌታ ነው። ማን ነህ አንተ ሲለው እኔ ግብፃዊ ነኝ። እሺ ብላቴና ከ3 ቀን በፊት ታምሜ ነበርና ጌታዬ ጥሎኝ ሄደ። እኛም በክሊታውያን ደቡብ፣ በይሁዳ በካሌብ ደቡብ ዘመትን፣ ጺቅላግንም በእሳት አቃጠልናታል። Wow, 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 wow። Okay። አያችሁ፣ ማን እንዳቃጠለው ማወቅ አለብን። እግዚአብሔር ይነግረናል። አንዳንድ ጊዜ አቃጣዩ ማን እንደሆነ፣ አቃጣዩ ማን እንደሆነ ለካ፣ ሃሌሉያ፣ ከተማ የሚያቃጥል አለ። አቃጣዩ ማን እንደሆነ፣ አመድ ያደረገው ማን እንደሆነ አወቀው። በቃ ዳዊት በፊት አሁን በእግዚአብሔር እየታመነ ነበር የሚያደርገው፣ እግዚአብሔር እየጠበቀ ነበር የሚያደርገው። እግዚአብሔር ግን አሁን where is the problem ማን እንደሆነ፣ ችግሩ የቱ ጋር እንዳለ ነገረው። አማሌቅ፣ አማሌቅ ይባላል አለው። ችግሩ አማሌቅ ይባላል አለው። አማሌቅ ነው፣ አማሌቅ ነው። Wait a minute፣ አማሌቅ እኮ ጺቅላግ ላይ እያለ እኮ እየዘመተ እያጠፋቸው ነበር። ለካ የሚበቀል መንፈስ፣ የበቀል መንፈስ ነው። ይመታቸው ነበር እያጠፋቸው። አንኩስ እስቲ ንገረኝ የት ዋላችሁ ዛሬ ሲለው አይ ይሁዳ ነው የዋልነው ይለዋል። እየሄደ ግን የሚመታው አማሌቅን ነበር። ለካ አሁን አሳቻ ጊዜ ጠብቀው የለም ብለው በቃ ከኋላ መጥተው ነው አቃጥለው የሄዱት። ኢየሱስ ጌታ ነው። የሚያይ ግን አምላክ አለ። የሚያይ አምላክ አለ። የእስራኤል አምላክ፣ የእስራኤል አምላክ፣ የዳዊት አምላክ አለ። ሃሌሉያ። አይቷል ለካ እግዚአብሔር ከላይ በመነጽር ማን እንደሆነ። ወደ ሌላ አቅጣጫ ቢሄድ እኮ ይህን ሰው አያገኘውም ነበር። አይ ምሪት ከእግዚአብሔር ድምፁ ሲመጣ ወደ ቀጥታ ትክክለኛ አቅጣጫ ነው የሚመራው። በራስህ ስትሄድ ዙሪያ ጥምጥም በቃ እዛ ሄደ፣ እዛ ሄደ፣ ጊዜ አባክነህ፣ ገንዘብ አባክነህ፣ ጉልበት አባክነህ ነው። እግዚአብሔር ግን ምሪቱ ሲመጣ፣ ድምፁ ሲመጣ ቀጥታ ወደዚህ ሰውዬ በምድረ በዳ ውስጥ፣ በበረሃ ውስጥ አንድ ግብፃዊ አግኝተው ይላል። ስንት መንገድ እያለ በበረሃ ውስጥ ስንት መንገድ እያለ በዚህ መሄድ ሲችሉ፣ በዛ መሄድ ሲችሉ የእግዚአብሔር ምሪት አየ፣ በትክክለኛው ጎዳና ላይ ያለው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጠይቀህ ስትወጣ አየህ፣ right track ላይ ትገባለህ። ትክክለኛው track ላይ ትገባለህ። እግዚአብሔር በቃ አለ ድካም፣ አለ ልፋት ቀጥታ ውጤታማ የምትሆንበት ላይ እግዚአብሔር ያስገባሃል። ሃሌሉያ። ጠይቆ ነዋ የወጣው፣ ኤፉዱን አምጡልኝ ብሎ ነዋ የመጣው። አሁን መቅበዝበዝ የለም ምድረ በዳ፣ መባዘን የለም ምድረ በዳ። የሚመራውን እግዚአብሔር አሰናዳለት በምድረ በዳ። ኢየሱስ ጌታ ነው። እኔ እወስድሃለሁ አለው። እኔ ቀጥታ ችግሩ ያለበት ጋር፣ ጠላት የሰፈረበት ጋር እወስድሃለሁ አለው። ወደ ታችም እንዲወርድ ባደረገው ጊዜ እነሆ ከፍልስጤማውያንና ከይሁዳ ምርኮ ከወሰዱት ከብዙ ምርኮ ሁሉ የተነሳ በልተው ጠጥተው የበዓል ቀን አድርገው በምድር ሁሉ ላይ ተበትነው ነበር። ዳዊትም ከማታ ጀምሮ እስከ ማግስቱ ማታ ድረስ መታቸው ይላል። ሃሌሉያ። ከእነርሱም በግመል ተቀምጠው ከሸሹ ከ400 ጎልማሶች በቀር አንድ ያመለጠ የለም። ዳዊትም አማሌቃውያን የወሰዱትን ሁሉ አስጣላቸው፣ ሁለቱንም ሚስቶች አዳነ። ከወንዶች ከሴቶችም ልጆች ከወሰዱትም ምርኮ ሁሉ ታላቅ ሆነ ታናሽም ሆነ ምንም የጎደላቸው የለም። ዳዊትም ሁሉን አስጣለ። ዳዊትም የበጉን የላሙንም መንጋ ሁሉ ወሰደ፣ ከራሱም ከብት በፊት እየነዳ ይላል። አያችሁ፣ የተወሰደበትን ብቻ አይደለም ያስመለሰው፣ extra extra አስመልሷል። ኢየሱስ ጌታ ነው። Extra የምናስመልስበት ዘመን ነው።
ወገኖቼ ሆይ፣ ያመለጠን ብቻ ሳይሆን extra ጠላት
ይከፍላል።
የወሰደው ብቻ ሳይሆን
extra ይከፍላል። ኢየሱስ ጌታ ነው። ይከፍላል፣ ይከፍላል። የእግዚአብሔርን ሕዝብ ነክቶማ
የዳዊትን ንብረት ነክቶማ፣ የዳዊትን ሚስቶች ነክቶ፣ የዳዊትን ልጆች ነክቶ፣ የተቀባውን ነክቶ ይከፍላል። ያንቺን ነገር የነካ የነካውን ብቻ ሳይሆን እጥፍ ይከፍላል።
አስመለሰው፣ አስመለሰው። ኢየሱስ ጌታ ነው። ሃሌሉያ! አቤት እግዚአብሔር እንዴት ድንቅ አምላክ ነው። Can you imagine? Already ከፍልስጤማውያን ከአንኩስ ጋር ሶስት መንገድ ሄደዋል። ብዙ ሶስት መንገድ ከሄዱ በኋላ ነው ተመለሱ የተባለው። ሌላ ሶስት መንገድ መጥቷል። እዚህ ሲመጡ ደግሞ ያለውን ቃጠሎና ድካም አይተው አልቅሰው አልቅሰው ደክሟቸዋል። አሁን እንደገና ደግሞ ሄደው ይዋጋሉ። መዋጋት ብቻ ሳይሆን ደግሞ አሸንፈው መጡ። ይህ በእግዚአብሔር ካልሆነ እንዴት ይቻላል? በእግዚአብሔር ኃይል ካልሆነ፣ በእግዚአብሔር እርዳታ ካልሆነ። ኢየሱስ ጌታ ነው። ከ600 እኮ 400 ብቻ ነው የተገኙ። 200 እኮ ደክሟቸው መንገድ ላይ ነው እኮ የቀሩት። መንገድ ላይ 200 ቀሩ። በ400 ብቻ ነው የሄደው። ኢየሱስ ጌታ ነው። ደግነቱ ዳዊት 600ውን ተማምኖ ሳይሆን የወጣው ድምፅ ሰምቶ ነው። መንገድ ላይ ማን ይቀር ይሆን? ማን ይከተለኝ ይሆን? ማን አብሮኝ ይዘልቅ ይሆን ብሎ አይደለም የጀመረው ጉዞ። ጉልበቱ የማይደክመው ለዚህ ነው። እግዚአብሔር አብሮት ስላለ፣ እግዚአብሔር ከእርሱ ጋር ስለሆነ የጀመረ መሀል ላይ ቢቆም ቢቀጥል okay፣ surprise አይሆንም። በቃ እግዚአብሔር ካስጀመረው ዳር ይደርሳል። መንገድ ላይ የሰው ግማሹ ቢቆም ግማሹ ቢቀጥልም ዳር ይደርሳል። ያስጀመረሽ ያስጀመረ ዳር ያደርሳል።
ሰው ቢከተል ሰው ባይከተል፣ ሁኔታ ቢመች ባይመች፣ ያስጀመረህ አምላክ ታማኝ ነው። ዳር ያደርሳል።
ማንን አይተህ ነው ጉዞ የጀመርከው? ማንን ሰምተህ ነው ጉዞ የጀመርከው?
እንዴት ነው የወጣኸው? ድምፅ ሰምተህ ነው ወይ ነው? ኤፉዱን አምጡልኝ ብለህ ጸልየህ ነው ወይ? ወይስ ግርግር አይተህ በቁጭት በእልህ በቃ እንደው ጎበዝ በርታ ብለህ ነው የወጣኸው ወይ ድምፅ
ሰምተህ ነው? ኢየሱስ ጌታ ነው። አስጣላቸው። ደክሞም እንኳ ብርቱ ነበር። ኢየሱስ ጌታ ነው።
ደክሞ እንኳን
ይማርክ ነበር።
ዝሎም እንኳን ሃሌሉያ!
ይማርክ ነበር።
ዳዊትም ደክመው
ዳዊትን ይከተሉ ዘንድ ወዳልቻሉ በቦሶር ወንዝ ወዳስቀራቸው ወደ 200 ሰዎች መጣ። እነርሱም ዳዊትን ከእርሱ ጋር የነበሩትን ሕዝብ ሊቀበሉ ወጡ። ዳዊትም ወደ ሕዝቡ በቀረበ ጊዜ ደህንነታቸውን ጠየቀ። ከዳዊትም ጋር ከሄዱ ሰዎች ክፉዎችና ምናምንቴዎች ሁሉ እነዚህ ከእኛ ጋር አልመጡምና እየራሳቸው ሚስቶቻቸውንና ልጆቻቸውን ይውሰዱ ይዘው ይሂዱ እንጂ ካስጣልነው ምርኮ ምንም አንሰጣቸውም አሉ። በኢየሱስ ስም፣ በኢየሱስ ስም የሚገርሙ ናቸው። እኛ ካስጣልነው። ዳዊት ግን ምን አለ? እግዚአብሔር በሰጠን። አያችሁ፣ ዳዊት ግን ወንድሞቼ ሆይ የጠበቀን በእኛም ላይ የመጣውን ጭፍራ በእጃችን አሳልፎ የሰጠን እግዚአብሔር በሰጠን። እሱ ምን አለ? እግዚአብሔር ነው የሰጠን። እነሱ ምን አሉ? እኛ ያስጣልነው። አየህ፣ አይሳይ የጌታ ልዩነት አየህ፣ የጌታ ልዩነት። ዳዊት ምን አለ? እግዚአብሔር ነው ያስጣለን፣ እግዚአብሔር ነው የሰጠን፣ የእግዚአብሔር ምርኮ ነው። እግዚአብሔር በዚህ አይነት እይታ ይባርከን።
እግዚአብሔር ነው እዚህ ያደረሰን የሚል፣ እግዚአብሔር ነው የረዳን የሚል፣ እግዚአብሔር ነው ያሳለፈን የሚል፣ እግዚአብሔር ነው ጠላታችንን አሳልፎ የሰጠን የሚል፣ ጉልበት ያመጣችሁ፣ ገንዘብ ያመጣችሁ፣ ኃይል ያመጣችሁ የማይል።
Wow, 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 wow! ምናምንቴዎች፣ እነዚህ ምናምንቴዎች፣ እኔ ለምን እፈራለሁ? መጽሐፉ ካላቸው እነዚህ ምናምንቴዎች፣
ምናምንቴዎች
ናቸው። ምናምንቴዎች እንዴት ምናምንቴ ሆኑ? የሚገርም እኮ ነው። ሲመጡ እኮ ምናምንቴ አልነበሩ። ሲመጡ እኮ በቃ እኮ የሚገርም ነው። የፈራ፣ የደነገጠ፣ ዕዳ የበዛበት፣ የተጨነቁ ነበሩ እኮ ሲመጡ።
Throughout the time ሰው እግዚአብሔርን እያወቀ ይሄዳል እንጂ ምናምንቴ እየሆነ ይሄዳል። እግዚአብሔርን እየፈራ ይሄዳል እንጂ ክፉ እየሆነ ይሄዳል። ምናምንቴ እየሆነ እንዴት ሰው ይሄዳል? እግዚአብሔር ቤት ከተቀባ ጋር ከዳዊት ጋር እየገቡ እየወጡ ምናምንቴ እንዴት ይሆናሉ? ሳኦል ሰፈር እኮ ምናምንቴ ቢገኝ አይገርምም።
ቤተ ክርስቲያን ውስጥ
ምናምንቴ እንዴት ይበዛል? For personal sake unity ን የሚያበላሽ፣ ህብረትን የሚያደበላልቅ፣ ለ personal gain፣ ለእንጀራ፣ ለጥብስ ስጋ እኮ ነው። ለጥብስ ስጋ፣ ለምርኮ፣ ለላምና ለእንትን ህብረቱን ሊያተራምሱት፣ ሊከፋፍሉ፣
በወንድሞች መካከል
ከፋፋይ መንፈስ በኢየሱስ ስም ይመታ።
ለእንጀራ ብሎ፣
ለጥብስ ስጋ ብሎ፣ ለላም፣ ለምርኮ ብሎ አንሰጣቸውም። ዳዊት ምን አለ? እንዴ ዕቃም የጠበቀ፣ ቤቱን የሚያጸዳ፣ እዚህ መድረክ ላይ የሚሰብክ፣ keyboard የሚጫወትም፣ ድቁናም የሚያገለግል፣ በር የሚከፍትም፣ በር እኩል ነው የሚገባዋል። እኩል ነው፣ እኩል ነው። የሚጸልይ፣ የሚሰብክም፣ የሚዘምርም እኩል ነው። የሚያጸዳም እኩል ነው፣ እኩል ነው። We are one, united. አንድ ህብረት ነው ያለን።
የተዋጋ ብቻ
as if special እንትን እንዳለው፣ no, no way። እግዚአብሔር ቤት እንደዚህ የሚል ነገር የለም። የወደቀም፣ መንገድ ላይ ያለም፣ የደከመም፣ መጸለይ ያቃተው፣ ማንበብ ያቃተው እግዚአብሔር አንድ ቀን ይጎበኘዋል። እግዚአብሔር አንድ ቀን ደግሞ ተዋጊ ያደርገዋል። ኢየሱስ ጌታ ነው። እኩል ነው ምርኮ የሚገባዋል፣ እኩል ነው። እነዚህ ምናምንቴዎች ግን እኛ ካመጣነው አንሰጣቸው። እነዚህ ከእኛ ጋር አልመጡምና እየራሳቸው ሚስቶቻቸውና ልጆቻቸውን ይዘው ይሂዱ እንጂ ካስጣልነው ምርኮ ምንም አንሰጣቸው። ሚስትና ልጆቻቸው ራሱ ሲበዛባቸው ነው ሳይበቃ ምርኮ እኛ ተዋግተን ባመጣነው። ኧረ እግዚአብሔር ነው የሰጠን።
ኧረ እግዚአብሔር ነው የባረከን። ኧረ እግዚአብሔር ነው እዚህ ያደረሰን። ኧረ እግዚአብሔር ነው ጠላታችንን የመታልን። ኧረ እግዚአብሔር ነው የተበቀለልን።
የትኛው ጉልበት ነው ያስጣለው? የትኛው ኃይል?
ኧረ እግዚአብሔር ነው። እግዚአብሔር ነው የሰጠን። እግዚአብሔር ነው የረዳን። እግዚአብሔር ነው እዚህ ያደረሰን።
ሲያየው ይሄ ነገር አዝማሚያው አላማረኝም አለ። እነዚህ ምናምንቴዎች ሕግ ያስፈልጋቸዋል፣ ስርዓት ያስፈልጋቸዋል። ድንጋጌ ያደረገውና ሕግና ስርዓት ከዛሬ ጀምሮ እንዲህ አይነት topic እንዳይነሳ፣ ጉልበቴ አስጣለኝ፣ አቅሜ አስጣለኝ፣ ለትናንሽ ነገር መንፈሳዊውን አንድነት እንዳይበክሉ፣ መንፈሳዊውን ህብረት እንዳይበክሉ እግዚአብሔር ነው። የእኛ መሪ እግዚአብሔር ነው። የእኛ ታዳጊ እግዚአብሔር ነው። የተወሰኑ ተዋጊዎች ተዋግተውልን አይደለም እዚህ የደረስነው። የተወሰኑ ጦረኞች ተዋግተውልን አይደለም እዚህ የደረስነው። እግዚአብሔር ረድቶን ነው። እግዚአብሔር አግዞን ነው። ከዚህ በኋላ አንድ ምናምንቴ እኔ ሰርቼ፣ እኔ ደክሜ፣ እኔ ጸልዬ፣ እኔ እንትን ብዬ፣ እኔ ተዋግቼ እንዳይል እኩል ነው፣ እኩል እኩል ነው። ደካማው ዛሬም የመጣ በኋላም የመጣ መንገድ ላይ የደከመ፣ ጉዞ ጀምሮ አቅቶት መንገድ ላይ የቆመ እኩል እኩል ነው የምንካፈለው። በእግዚአብሔር መንግስት ውስጥ እኩል ነን። ጸጋ ልዩ ልዩ ነው። የሚዋጋ ይኖራል፣ ረጅም ርቀት የሚሄድ ይኖራል፣ ትንሽ ደግሞ የሚራመድ ይኖራል። ባለፈው ሳምንት እንዳየነው ነው። ከታገለ በኋላ፣ ካነከሰ በኋላ እኔ አሁን እንዳንተ ቶሎ ቶሎ መሄድ አልችልም አለ። አንተ ሂድ፣ አንተ ሂድ፣ አንተ ሂድ፣ አንተ አልተሰበርክም፣ አንተ ቶሎ ቶሎ ሂድ ኤሳው፣ እኔ ቀስ እያልኩ ነው የምሄደው አለ። የሚያጠቡ አሉ፣ ግልገሎች አሉ፣ ላሞች አሉ። በዛ ላይ ደግሞ ተሰብሬያለሁ፣ ተነክቻለሁ። ቀስ እያልኩ ስለምሄድ ለምን አቆያለሁ? Go ahead፣ አንተ ሂድ አለ።
እኩል ነው። Pace ኡን ጠብቀን ነው መሄድ ያለብን። ተያይዘን ነው መሄድ ያለብን። እኩል ነው መሄድ ያለብን። የሚዋጋው ተዋግቶ ይምጣ፣ ደግሞ የደከመውን ይዞ ይሂድ። እኩል እኩል ነው የምንካፈለው አለና ሕግና ስርዓት አደረገው። አይደለም እዚህ ያለ ዳዊት የሚገርም ይገርማቸዋል። እዚህ አይደለም እዛ ይሁዳ ውስጥ ላሉት ሁሉ ይላካል አለ። እኛ ከ600ዎቹ አይደለም ከዚህ ገና እዛ ተሸሽገን ሳለ፣ ተደብቀን ሳለ፣
እኛን መደበቅ እኛን መሸሸግ እንደ ነውር በሚቆጠርበት ጊዜ ሳኦል የት ነው ያለው እያለ ሲፈልገን ዋጋ ከፍሎ ለደበቁ፣ ዋጋ ከፍሎ ላስጠጉን ለእነሱም ይሄዳል ገና። ሃሌሉያ! እዚህ አጠገባችን ላሉት ብቻ አይደለም፣ ደግሞ ወደኋላ ለሚሉት አይደለም። ይገርማቸዋል። እዛ እስራኤል ውስጥ ላሉት።
ዳዊትም ወደ